ጀማሪዎች ምናምን ካላችሁ እንዳይደርቅ ወይ በኋላ ላይ ቀለም ሲቀባ ወይ እንዳይኖረው ውሃ በውሃ ልክ ጠርጉት። ውሃው እያንሸራተተ እያንሸራተተ የጎደለው ጋር
ሰላም ጤና ይስጥልን። ይህ ጄም ኮንስትራክሽን ቻናል ነው። እንግዲህ በዚህ ቻናል አዳዲስ የ construction solution ኦችን ያገኙበታል። ከእናንተ የሚጠበቀው ይህ ቪዲዮ እስኪያልቅ ድረስ ታግሶ መጠበቅ ነው ማለት ነው። እንግዲህ ታግሰን ስንጠብቅ በቪዲዮ ያለውን content ኡን በደንብ እንረዳዋለን ማለት ነው። እንግዲህ ለዛሬ ይዘንላችሁ የመጣነው ምንድን ነው ስንል የውስጥ ልስን ስራዎች ነው ማለት ነው። እንግዲህ የቤት ውስጥ የውስጥ ልስን በሁለት ነገር ይሰራል። የመጀመሪያው የተለመደው እና በጣም old የነበረው ምንድን ነው? በሲሚንቶ የሚሰራው ልስን ነው። አዲሱ ቴክኖሎጂ ደግሞ ለዛሬ comparison ነው ይዘን የመጣነው። አዲሱ ቴክኖሎጂ ምንድን ነው? Gypsum prime coat ነው ማለት ነው። እንግዲህ gypsum prime coat እና ልስንን ሁለቱን እናወዳድራለን ማለት ነው። እንግዲህ ለዛሬ የውስጥ ልስን የ prime coat gypsum ቅብና የሲሚንቶ ልስን ስራዎችን አሉ ጎን ለጎን። የመጀመሪያውን ስናይ እንግዲህ number one ላይ ከይዘት አንጻር የጂፕሰም ልስን የጂፕሰም እና የውሃ ቅልቅል ብቻ ነው። የሲሚንቶ ልስን ስናይ ደግሞ ሲሚንቶ አለው፣ አሸዋ አለው፣ ውሃ አለው። ይህንን አቀላቅለን አብኩተን እንጠቀማለን ማለት ነው። ሁለተኛው ላይ ስንመጣ የክብደት አንጻር ነው። ቀላል ክብደት ያለው ሲሆን ጠቅላላ ጥንካሬው የሚያገኘው ደግሞ ከአየር ብቻ ነው ማለት ነው gypsum prime coat። ሌላው ሲሚንቶ ላይ ስንመጣ ከፍተኛ የሆነ የክብደት አለው። ምክንያቱም የሲሚንቶ ፕላስተር density ከ gypsum plaster ስለሚበልጥ ማለት ነው። እንግዲህ በመሆኑም ጥንካሬውን እስኪያገኝ ድረስ ብዙ ውሃ ያስፈልግ ይችላል ማለት ነው። እንግዲህ ክብደቱም ከፍ ያለ ነው ማለት ነው። ሶስተኛው ላይ ስንመጣ እንዲሰራ የሚመከረው ቦታ የ prime coat ልስን የምንጠቀመው ለውስጥ ግድግዳ እና ለኮርኒስ ሲሆን በቀላሉ ለስላሳ ወይም ሸካራ የግንባታ ክፍል ላይ apply ማድረግ ወይም መተግበር እንችላለን ማለት ነው። ሌላው የልስን ስራ የምንጠቀመው ለውስጥ እና ለውጭ ግድግዳዎች ነው። የሲሚንቶ ልስን ለስላሳ የግንባታ ክፍል ላይ መተግበር አንችልም። ሆኖም ግን ሸካራ የግንባታ ክፍል ላይ ሊተገበር ይችላል ማለት ነው። እንግዲህ ልስን ሲሰራ፣ በሲሚንቶ ልስን ሲሰራ ግድግዳችንን ቆርቁረን ነው ማለት ነው የምንለስነው። አራተኛው ላይ ስንመጣ የውፍረት አንጻር 11 ሚሊ ሜትር ውፍረት ለግድግዳ፣ 8 ሚሊ ሜትር ለኮርኒስ እና 2 ሚሊ ሜትር ለ finishing ስራዎች prime coat ን መጠቀም እንችላለን ማለት ነው። ሌላው ልስን ላይ ስንመጣ ይህንን ሳይንስ አይቀበልም። ምክንያቱም እንደ ቦታው ግጠትና surface ይለያያል። ስለሆነም ውፍረቱ ከ1 ሳንቲም ማነስ የለበትም። ልስን በአጠቃላይ ከ1 ሳንቲም በላይ ነው መሆን ያለበት። ምክንያቱም ከ1 ሳንቲም በታች ሲሆን ምን ይፈጥራል? Thin layer የምትባል ነገር ይፈጥራል። ያ ደግሞ delaminate አድርጎ fall ያደርግብናል ማለት ነው። ስለዚህ thin layer gypsum prime coat recommend ይደረጋል ማለት ነው። አምስተኛ ላይ ስንመጣ ጭነት የመሸከም አቅም፣ በ prime coat ከፍተኛ የሆነ ጭነት የመሸከም አቅምና ዝቅተኛ የመሰንጠቅ ባህሪ አለው ማለት ነው። እንግዲህ gypsum prime coat ምን አለው? Crack ን ይይዝልናል ማለት ነው። ሌላው ልስን ጋር ስንመጣ ዝቅተኛ ጭነት የመሸከም አቅም እና በጣም የመሰንጠቅ ችግር አለው። ይህም የተለመደ ነው። ይህም የሚመጣው እየደረቀ ሲሄድ ስለሚጨረማመጥ እና ዝቅተኛ tensile እና flexural ጥንካሬ ስላለው ነው ማለት ነው። ምክንያቱም እንግዲህ ሲሚንቶ እና አሸዋ ውሃ ድብልቆች በስነ ስርዓት take care አድርገን ካልሰራነው ልስናችን crack ያደርጋል ማለት ነው። ሌላው ስድስተኛ ላይ የሙቀት ከማስተላለፍ አንጻር ዝቅተኛ ሙቀት ያስተላልፋል በ gypsum prime coat ማለት ነው። ሌላውን ስናይ እንደ prime coat ልስን ተመሳሳይ የሆነ ሙቀት ሊያስተላልፍ ይችላል ማለት ነው። ሰባተኛ ላይ ሻጋታ ከመፍጠር አቅም አንጻር ስናይ በጥቃቅን ነፍሳቶች ስለማይጠቃ አልጌ፣ ፈንገስ ወይም ሻጋታ ግድግዳ ላይ አይፈጠርም። ሙሉ በሙሉ ውሃ ትነት ወደ ውስጥ ስለሚያስገባ ኩሽና ወይም መታጠቢያ ቤት ውስጥ አልጌ፣ ፈንገስ ወይም ሻጋታ ግድግዳ ላይ ይፈጥራል። ስለዚህ የሲሚንቶ ልስን ከፈንገስ እና ከሻጋታ የጸዳ አይደለም። ነገር ግን የ prime coat ልስን ከነኚህ ነገሮች የጸዳ ነው ማለት ነው። ስምንተኛ ከውሃ ከማጠጣት አንጻር ውሃ ማጠጣት አያስፈልገውም።
በዚህ የተነሳ የውሃ ወጪን በደንብ አድርጎ ይቀንስልናል ማለት ነው prime coat። እንግዲህ ሲሚንቶ ጋር ስንመጣ ጥንካሬ እስኪያገኝ ድረስ minimum 7 ቀን ድረስ ውሃ መጠጣት አለበት ማለት ነው። ሌላው ሲሚንቶ ውሃ ካልጠጣ ይሰነጠቃል ይባላል በተለምዶ እና ስለዚህ 7 ቀን ውሃ ካላጠጣ ነው morning and evening፣ አልፎ አልፎ ቀን ላይም ውሃ ቢጠጣ ይመረጣል። ስለዚህ የምንሰራበት አካባቢ ሁለተኛው dirty ይሆናል፣ ይቆሻል ማለት ነው። በ gypsum prime coat ግን መቆሸሽ የለም ማለት ነው። ሌላው ዘጠነኛ እሳት የመከላከል አቅም፣ በእሳት አይጠቃም። ምክንያቱም በተፈጥሮ ውስጡ ያለው ውሃ content በጣም ከፍተኛ ስለሆነ gypsum prime coat አይቃጠልም ማለት ነው። በተመሳሳይም ልስንም አይቃጠልም፣ ግን እሳት ሲበዛበት ተሰባብሮ የመውደቅ ባህሪ ያጋጥመዋል ማለት ነው። ሌላው 10ኛ ላይ ድምፅ ከማስተላለፍ ባህሪ ከፍተኛ ዝቅተኛ ድምፅ የማስተጋባት ባህሪ አለው። ሌላው gypsum prime coat ላይ ጅፕሰም እንደ ማጣበቂያ ስለሚጠቀሙት ድምፅ ወደ ውጭ የማስተጋባትና የማስወጣት ባህሪው ዝቅተኛ ነው። ስለዚህ gypsum prime coat sound proof ነው ማለት ነው። 11ኛ ዝገትን ከመከላከል አንጻር ከፍተኛ የሆነ ዝገትን የመከላከል አቅም አለው። ስለዚህ ውስጥ ለውስጥ የምንዘረጋቸው ኤሌክትሪክ ገመዶች እና ቱቦዎች እንዳይዝጉ ይከላከላል፣ ያግዛል። ይህ ደግሞ ዘላቂና ረጅም ጊዜ እንዲቆይ ያደርጋል ማለት ነው። ሌላው በሲሚንቶ የሚለሰን ልስን ዝገትን አይከላከልም ማለት ነው። 12ኛ ከአጠቃቀም አኳያ አሰራሩ እጅግ ቀላል ስለሆነ ጊዜን፣ የሰው ኃይልን እና የማቴሪያል ወጪን ይቀንሳል። ሌላው በአንጻሩ gypsum cement plaster ጋር ስንመጣ አንጻሩ በአሰራሩ አድካሚ እንዲሁም ብዙ የሰው ኃይል ይፈልጋል። አካባቢያችን በጣም ነው የሚቆሽሸው። እዚህኛው ጋር ግን አይቆሽሽም፣ እዚህ ጋር ይቆሽሻል። ሌላውን ስናይ የአጨራረስ ውበት የተስተካከለ የአጨራረስ ስላለው ለኮርኒስ፣ ለውስጥ ግድግዳ እና ቀለም ቅብ ምቹ ነው። ይህ የሲሚንቶ ፕላስተር አይነት የተለመደ ነው፣ ብዙ አይስብም ማለት ነው። 14ኛ ከመሰንጠቅ አንጻር ወይም crack የመጨረማመት ባህሪ ስለሌለው አይሰነጠቅም። Cement plaster ጋር ወይም የሲሚንቶ ልስን ጋር ስንመጣ እየደረቀ ሲሄድ ስለሚጨረማመት በተደጋጋሚ ጊዜ የመሰንጠቅ ክስተቶች ያጋጥማል። 15ኛ ለመድረቅ የሚወስድበት ጊዜ በአጭር ሰዓት ስለሚደርቅ ሁለቱንም ኮት በተከታታይ ፕላስተር ማድረግ ይቻላል። የውስጠኛው ክፍል ለመድረቅ ቢያንስ 24 ሰዓት መቆየት አለበት። የ finishing coat ደግሞ ለመድረቅ 48 ሰዓት ይወስዳል ማለት ነው። እንግዲህ ይህንን እንግዲህ ለቀለም ready ስናደርግ ይሄኛው minimum 48 ሰዓት ይበቃዋል። ይሄኛው ግን minimum አንድ ወር አካባቢ ይወስዳል ማለት ነው። በልስን የተሰራ ግድግዳ እንግዲህ ቤታችንን ቶሎ ሰርተን ለመግባት ከፈለግን gypsum prime coat መጠቀም recommend ይደረጋል ማለት ነው። እንግዲህ ይሄኛውን የምንጠቀም ከሆነ minimum አንድ ወር ይፈልጋል። ይሄኛውን ቶሎ ለመስራት የምንጠቀም urgent ለሆኑ ቤቶች gypsum prime coat recommended ነው። 16ኛ ኒሲ ሲሰራ በጣም ትንሽ ብክነት ይኖራል። የሲሚንቶ ልስን ጋር ስንመጣ ስራዎች ላይ ከፍተኛ ብክነት አለው። ከዋጋ አንጻር ስናይ እንግዲህ ሁለቱንም ስናወዳድር አጠቃቀሙ ቀላልና ቀልጣፋ ስለሆነ እንዲሁም ብዙ ጊዜ ስለማይወስድ ፕሮጀክትን ዋጋ ይቀንሳል። ሲሚንቶ ጋር ስንመጣ አጠቃቀሙ ላይ ብዙ ጊዜ ስለሚወስድ በጊዜው መጠን የፕሮጀክት ዋጋ ይጨምራል። ምክንያቱም እንግዲህ time value of money ነው። አጠቃቀሙ ላይ ብዙ ጊዜ ስለሚወስድ በዚያው መጠን የፕሮጀክት ዋጋ ይጨምራል። ለምንድን ነው? Time value of money፣ ዛሬ የነበረው ዋጋ ነገ አናገኘውም ማለት ነው። ስለዚህ time value of money እዚህ ጋር ይሰራል ማለት ነው። 18ኛ ከአረንጓዴ ግንባታ አንጻር ስናይ የአረንጓዴ ግንባታ ውጤት ነው፣ የአረንጓዴ ግንባታ ውጤት አይደለም ይላል። እንግዲህ ይሄንና ይሄንን የመሰሉ ነገሮች አሉ። 18 ነጥቦችን አንስተናል። እንግዲህ የእናንተ ውሳኔን ይጠብቃል። ይሄ ቪዲዮ እስከ መጨረሻ ድረስ ብትከታተሉት አሪፍ ነው ብዬ አስባለሁ።